ከፕሮጀክቶቹ መጠናቀቅ ጀርባ ያለው ምስጢር። ድሮ መሰረተ ድንጋይ አስቀምጦ ምንም ሳይሰራ ተረስቶ ይቀራል። ከቅርብ ጊዜ ወዲህ ግን ፕሮጀክቶችን አጠናቆ ማስመረቅ ተበራክተዋል። በቱሪዝም ዘርፉ ተፈጥሮ ያደለችንን የሀገራችንን መልክዓ ምድር አሳምሮ ወደ ቱሪስት መዳረሻነት መቀየር የለውጡ መንግስት አንዱና ዋነኛ ትኩረት አድርጎ ሲሰራበት ቆይቷል። በዚህም በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት የቱሪዝም ዘርፉን ተጽዕኖ ከፍ ማድረግ የሚችሉ ሜጋ ፕሮጀክቶች በገበታ ለሀገር ስር መጠናቀቅ ችሏል። ሀገራችንን ብዙ ፈተናዎች እየገጠማት በነበረበት ባለፉት 6 ዓመታትም ለማመን የሚከብድ ጥራትና ውበትን ተላብሶ የተጠናቀቁት ሜጋ ፕሮጀክቶች ወንጪ ደንዲ፣ ሀላላ ኬላ፣ ጨበራ ጩርጩራና ባሳለፍነው ሳምንት መጨረሻ የተመረቀው ጎርጎራን መጥቀስ እንችላለን። በፕሮጀክቶቹ መሳካት ውስጥም የጠቅላይ ሚኒስትሩ ሚና ቀላል አልነበረም። ፕሮጀክቱ ተጀምሮ እስኪያልቅም ወደ ጎርጎራ ብቻ 17 ጊዜያትን ተጉዘዋል። ፕሮጀክቶቹ ዛሬ በዚህ መንገድ ያለቁበት ምክንያትም ጠቅላይ ሚኒስትሩ ተከታትለው በመገምገምና በሰጡት ድንቅ አመራርም ጭምር ነው። በጎርጎራ ስራ ሂደትም ጸረ ልማት የሆኑት ጀውሳዎች ፕሮጀክቱ እንዳይሰራ በማድረግና በጠቅላይ ሚኒስትሩ ላይ ዛቻ ሲያደርጉ ቢቆዩም የጸረ ሕዝብ ፍላጎት ሳይሳካ ዛሬ ጎርጎራ ተጠናቆ ለምርቃት በቅተዋል። አሁንም ቢሆን ለትውልድ ፋይዳ ያላቸው በክልሉና በሰሜን ኢትዮጵያ የሚሰሩ ፕሮጀክቶች ተጠናክረው ቀጥለዋል። ጠቅላይ ሚኒስትሩ እንዳሉትም ሀገር በእጆች እንጂ በወሬ እንደማትሰራ ያለቁት ፕሮጀክቶች ምስክር ናቸው።